بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، ትላንትና በጀመርነው ትምህርታችን ላይ በኡሁድ ጦርነት ላይ ሙስሊሞች ከመካ ከሃዲያኖች ጋር ሲያደርጉት በነበረው ትግል ላይ አላህ Subhanahu Wa Ta'ala መጀመሪያ ድል ሰጥቷቸው እንደነበርና በኋላ ግን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሙስሊሞችን ጀርባ እንዲጠብቁ አደራ ብለዋቸው የነበሩ 50 የሚሆኑ ሰሃባዎች አኒን በሚባለው ተራራ ወይም ደግሞ ጀበል ሩማት የሚባለው ቦታ ላይ ምንም እንዳይንቀሳቀሱ እዛው እንዲሆኑ፣ ሙስሊሞች ቢያሸንፉም ቢሸነፉም ምንም አይነት አደጋ ቢደርስ እዛው ቦታ ላይ ሆነው የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ትዕዛዝ መጠበቅ እንዳለባቸው ነግረዋቸው እንደነበርና ነገር ግን ሰሃባዎች በመጀመሪያው ዙር ላይ ከሃዲያኖችን እያሯሯጡ መግደል ሲጀምሩና እንዲሁም ደግሞ ሙርኮ እየሰበሰቡ መሆናቸውን ሲያዩ ከእነዚህ አደራ የተባሉ ሰሃባዎች ውስጥ ወደ 40 የሚሆኑት የአሚራቸውን ትዕዛዝ ጥሰው እንደወረዱና ይሄ አጋጣሚ ኻሊድ ብን ወሊድ ሲጠብቀው እንደነበርና መጨረሻ ላይ ቦታው ክፍት መሆኑን ሲያይ የቀሩትን ሰሃባዎች ገሎ በጀርባ በኩል ዞሮ እንደመጣና ሙስሊሞች በሁለቱም ወደፊት ሲሄዱ በነበሩት ሲሸሹ በነበሩ የመካ ሙሽሪክ ሰራዊትና ከኋላ በመጣው የኻሊድ ብን ወሊድ ሰራዊት መሃል ገብተው ለአደጋ እንደተጋለጡ ነበር ያየነው። በዚህ ሁኔታ ላይ ምን እንደተፈጠረ ነው እንግዲህ ያው ሁኔታው ተቀይረዋል። መጀመሪያ ሙስሊሞች እያጠቁ ነበረ ሰሃባዎች፣ አሁን ግን ከሃዲያኖች ማጥቃት ጀምረው ሙስሊሞቹ ያልጠበቁት አደጋ ነው የገጠማቸው ማለት ነው። ሁጁሙል ሙሽሪኪና ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወኢሻዐቱ መቅተሊሂ። ከሃዲያኖች ሙሽሪኮቹ ሙስሊሞች ላይ ጥቃት ማድረሳቸውና እንዲሁም ደግሞ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተገድለዋል የሚል ወሬ መሰራጨቱን እናያለን ይላል። ወካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ። ፊ ሙአኸረቲል ሙስሊሚነ ወመዐሁ ሰብዐቱን ሚነል አንሳሪ ወእስናኒ ሚነል ሙሃጅሪን። መጨረሻ ላይ ነበሩ ነብዩ ከኋላ ማለት ነው፣ ከሙስሊሞች ኋላ በኩል ነበሩ። ከእርሳቸው ጋር ሰባት የሚሆኑ የአንሳር የመዲና ሰሃባዎችና ሁለት ደግሞ ከሙሃጅሮች 9 ሰሃባዎች ነበሩ ከእርሳቸው ጋር ማለት ነው። ፈለማ ረአ ፉርሳነ ኻሊድን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የኻሊድ ብን ወሊድ የፈረሰኛ ጦር ሲያዩ ተጥሉኡ ሚን ወራኢል ጀበሊ ከተራራው ኋላ እየወጡ መሆናቸውን ሲያዩ ናዳ አስሓበሁ ቢአዕላ ሰውቲሂ ከዚያ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከፍ ባለ ድምጽ ባልደረቦቻቸውን ሰሃባዎችን ጠሩ ማለት ነው። ኢለየ ዒባደላሂ የአላህ ባሮች ሆይ ወደ እኔ ተመለሱ፣ ወደ እኔ ተመለሱ፣ ወደ እኔ ኑ እያሉ ተጣሩ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ወሰሚዐ ሰውተሁ አልሙሽሪኩነ ከሙስሊሞቹ ቀድመው የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ድምጽ ከሃዲያኖቹ ሙሽሪኮቹ ሰሙት። ወለዓለሁም ካኑ አቅረበ ኢለይሂ ሚነል ሙስሊሚን በል እንደውም ከሙስሊሞች ይበልጥ እነሱ ቅርብ ነበሩ ሙሽሪኮቹ ማለት ነው ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ፈአስረአት መጅሙዐቱ ሚንሁም ነሕወ ሰውቲ ከዚያም ወደ ሰሙት ድምጽ በፍጥነት መምጣት ጀመሩ ማለት ነው ወደ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሙሽሪኩ ጦር። ወሃጀመት ረሱላላሂ ሰለላሁ ዐለይሂ ወሰለም ሁጁመን ሸዲዳ እነዚህ የመጡት መጅሙዓዎች የሙሽሪክ ጦር ማለት ነው ነብዩ ሙሐመድ ላይ ሰለላሁ ዐለይሂ ወሰለም አለ የማይባል አይነት ጥቃት መሰንዘር ጀመሩ። وحاولت القضاء عليه قبل أن يصل إليه المسلمون ዓላማቸው ምንድነው? ሙስሊሞች ተሰብስበው ነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ከመድረሳቸው በፊት እሳቸውን መግደል ቶሎ ብለው ሌላ ጦር ሳይመጣ የሙስሊሙ ጦር መጥቶ እርሳቸውን ከመግደል ከማዳኑ በፊት እሳቸውን መግደል ነበር ዓላማቸውና ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም መን የሩድሁም ዐና ወለሁል ጀና። ልክ ሲመጡ እንደዚህ ፊት ለፊት በጣም በመጥፎ ሁኔታ ነው እየመጡ ያሉትና እሳቸው ዙሪያቸው ያለው 9 ሰሃባ ነው ያለው። ሙሽሪኮች በጣም ብዙ ሆነው ነው የመጡት። ብቸኛ ዓላማቸው ነብዩን መግደል ነው። ይሄ ነው ፍላጎታቸው። ምን አሉ? መን የሩድሁም ዐና ወለሁል ጀና፣ ማን ነው የሚመልሳቸው ከኔ ላይ አላህ ለሱ ጀነት የሚሰጠው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አው ሁወ ረፊቂ ፊል ጀና፣ ወይ ደግሞ ማን ነው የሚመልሳቸው እነዚህን ሰዎች ከኔ ላይ የሚመልሳቸውና አላህ በጀነት ላይ የኔ ጓደኛ የሚያደርገው ማን ነው አሉ የአላህ መልእክተኛ ማለት ነው። ፈተቀደመ ረጁሉ ሚነል አንሳሪ ፈደፈዐሁም። ከዚያ ከነዚያ ከአንሳሮች ውስጥ አንደኛው ዘሎ ወደፊት ገባና ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ፊት ገብቶ በሚችለው አቅሙ መከላከል ጀመረ፣ ነብዩ ላይ እንዳይደርሱ ማለት ነው። ወቃተለሁም ሐታ ቁቲል፣ የሚችለውን ያህል ጥሎ እሱንም ገደሉት። ثم رحقوه ከዚያ ተጠጓቸው። فأعاد قوله أي رسول الله صلى الله عليه وسلم የአላህ መልእክተኛ አሁንም ማን ነው የሚመልሳቸው አላህ ጀነት የሚሰጠው? فتقدم رجل آخر ሌላ ሰሃቢይ አሁንም ከፊት ለፊት ዘሎ ገባ። فدفعهم وقاتل حتى قتل የሚችለውን ያክል ከነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም እየተከላከለ ተገደለ እሱም ማለት ነው። ثم الثالث አሁንም ሶስተኛው ሰሃባ ተቀየረ ከአንሳሮች። እሱም ልክ በዚሁ መልኩ የሚችለውን ያክል ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም እየተከላከለ ተገደለ። ثم الرابع አሁንም አራተኛው ዘሎ ገባ። ከፊት ለፊት ሁሉም እየወደቁ ነው፣ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ፊዳ እየሆኑ ማለት ነው። አራተኛው ገባ። አሁንም እሱም የሚችለውን ያህል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሚሰነዘረው ሰይፍ እንዳያገኛቸው፣ የሚወረወረው ቀስት እንዳያገኛቸው የሚሆነውን ሁሉ የሚያደርገውን ነገር አድርጎ እሱም ተገደለ። በዚህ መልኩ እየተተካኩ ሰባቱም አንሷሮች ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ፊት ለፊት ወደቁ። ሰባቱም በተራ ተራ ማለት ከእሳቸው እየተከላከሉ። ወለማ ሰቀጠ አሳቢዑ ሰባቱም ከፊት ለፊታቸው ሲወድቁ ማን ነው የቀረው? ሁለቱ ሙሃጅሮች ናቸው። ማንም የለም ሌላ። ሙሽሪኮች በሺህ የሚቆጠሩ ናቸው። ሁሉም ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ገሎ ምን ማድረግ ይፈልጋል? የመጀመሪያው ሰው መሆን ይፈልጋል ማለት ነው። እነርሱ የክብር የማዕረግ ማግኘት ይፈልጋል። ለም የብቀ ሐውለ ረሱሊላሂ ሰለላሁ ዐለይሂ ወሰለም ኢላ አልቁረይሽያኒ ጠልሐቱ ኢብኑ አብዱላህ ኡበይዱላህ ወሰዕድ ኢብኒ አቢ ወቃስ። ሁለት የቁረይሽ ወታደሮች ብቻ ናቸው ያሉት ሙሃጅሮች ማለት ነው። እነርሱም ጠልሐ ኢብኑ ኡበይዱላህ ወሰዕድ ኢብኒ አቢ ወቃስ እነዚህ ሁለቱ ብቻ ቀሩ ከፊት ለፊታቸው ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ፊት ለፊት። ፈረከዘ المشركون حملتهم على رسول الله صلى الله عليه وسلم። ጥቃታቸው ኢላማ የሚያደርገው ነብዩ መሐመድን ነው። ሙሽሪኮች ሁሉም በሚችል ባገኘው አጋጣሚ እሳቸውን መጣል ነው። በእሳቸው ዙሪያ ሁለት ሰው ነው ያለው።
حتى أصابته حجارة وقع لأجلها على شقه።
በዚህ ሁኔታ ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሆነ አጋጣሚ ባገኙት አጋጣሚ መንቀሳቀስ ይፈልጋሉ። ከዚያ ቦታ ላይ መሸሽ መውጣት ይፈልጋሉ። ከዛ አጋጣሚ ከፊት ለፊታቸው ጉድጓድ ነበረ፣ ከሙሽሪኮች ውስጥ አንዱ የቆፈረው ማለት ነው፣ እሳቸው እንዲወድቁበት እና ከዛ ሸፍኖታል፣ አይታይም። ወደቁ እዛ ላይ። እዛ ላይ ሲወድቁ ሌላኛው በሰይፉ ማግኘት ስለማይችል በነብዩ ላይ ድንጋይ ወረወረ ማለት ነው። ያገኘው ትልቅ ድንጋይ ሲወረውርባቸው
ወቀዐ ሊአጅሊሃ ዐላ ሽቅህ፣ ከዚያ
ይሄ ድንጋይ ከላይ አገኛቸው፣ ከስር ደግሞ ጉድጓድ አለ፣ በጎናቸው ወደቁ። በዚህ ምክንያት ወኡሲበት
ሩባዕየቱሁ አልዩምና አሱፍላ።
በዚህም የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከፊት ለፊት ከአራቱ ጥርሶች አራቱ ጥርሶች ማለት ነው፣ ከላይና ከታች ያሉት አራቱ ሰንያ ይባላሉ። ከዚያ ቀጥሎ ያለው ሩባዕያ ይባላል። ከዚያ ቀጥሎ ያለው ናብ ይባላል። ከዚያ ቀጥሎ ያሉት አድራስ ይባላሉ። ሩባዕያ ማለት ከፊት ለፊታችን ከአራቱ ጥርሶቻችን ቀጥሎ ያለው ጥርስ ማለት ነው። ይሄኛው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጥርሳቸው የታችኛው ተሰበረ።
وجرحت شفته السفلى የታችኛው ከንፈራቸውም ተሰነጠቀ፣ ቆሰለ። وهشمت البيضة على رأسه
ጭንቅላታቸው ላይ ያለው የጦር ቆብ መከላከያቸው ተሰበረ።
فشجت جبهته ورأسه
ግንባራቸው ከፊት ለፊታቸው ግንባራቸው እና ጭንቅላታቸው ተፈነከተ።
وضرب بالسيف على وجنته
ከዚያ በሰይፍ ጆሮ ግንዳቸው፣ ወጅና ማለት ከጉንጫችን ከፍ ብሎ ያለው እዚህ ጆሮ ግንድ ይባላል። እዛ አካባቢ በሰይፍ ተመቱ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም።
فدخلت فيها حلقتان من حلق المغفر
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያው የጦር ቆብ ለብሰው ስለነበረ ይሄ የጦር ቆቡ ላይ ያለው ብረት ወደ ውስጥ ተሰብሮ ገባ ማለት በነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጆሮ ግንዳቸው አካባቢ ወደ ውስጥ ተሰብሮ ገባ።
وضرب أيضا بالسيف على عاتقه ضربة عنيفة
እንደገና ትከሻቸው አካባቢ በጣም ኃይለኛ ምት በሰይፍ ተመቱ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም።
اشتكى لأجلها أكثر من شهر
በዚህ ትከሻቸው ላይ በተመቱት ምክንያት ከወር በላይ ታመው ነበር፣ በሱ ምክንያት ማለት ነው።
وكان قد لبس درعين فلم يتهتكا
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሁለት የጦር ልብስ ነበር የለበሱትና ይሄ ነው እነዚህን ነገሮች ሁሉ እንዲቋቋሙ ያደረጋቸው። ከላይም ቆብ አለ የጦር፣ ከላይ ከታች የጦር ሁለት የብረት ልብስ የጦር ልብስ ነበር የለበሱትና እነዚህ ነገሮች አልደረሱም ማለት አልፈው ለህይወታቸው እስኪያጡ ድረስ ሊያደርሳቸው አልቻለም። ይሄ ሁሉ የሚወርደው ነገር ማለት ነው።
እንደ ሰበብያ ሆኖ አላህ Subhanahu Wa Ta'ala በዚህ ምክንያት ጠበቃቸው። وقع كل هذا على رغم دفاع القريشيين الدفاع المستميت።
ይህ ሁሉ የሚሆነው ጠልሃ ኢብኑ ኡበይዱላህና ሳዕድ ኢብኑ አቢ ወቃስ የሚችሉትን ነገር ሁሉ እያደረጉ ነው። ከነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም የሚችሉትን ሁሉ እያደረጉ ማለት ነው፣ እየተከላከሉ። ጠልሃ ጠልሃ ነው፣ ሳዕድ ሳዕድ ነው። ሁለቱም አንበሶች ናቸው። በጦርነት ላይ የሚታወቁ አንበሶች ናቸው። ነገር ግን እነርሱ አሁን ሙሉ በሙሉ ነፃ መሆን አልቻሉ። ለምን? ትልቁ ዓላማቸው ነፃ ሆኖ ከቁረይሾች ጋር መፋለም አይደለም። በሁለመናቸው ነብዩን ይጠብቃሉ። በሁለመናቸው ማለት ነው። መሰንዘራቸው ብቻ አይደለም፣ ነፃ ሆነው አይደለም እየሰነዘሩ ያሉት። ለምን? ነብዩ ላይ ሆነው ነው። ነብዩን ከየትኛውም ቦታ የሚመጣው ምንም ነገር እሳቸውን እንዳያገኝ እነርሱ ላይ እንዲያርፍ እያደረጉ ነው። 90% የሚሆነው ጭንቀታቸው ያለው ሐሳባቸው ያለው ነብዩ ላይ ነው። ምክንያቱም እነርሱ በእጃቸው ነው ሰይፍ የያዙት። እነዛ በሺህ የሚቆጠሩ ናቸው፣ እነዚህ ሁለት ናቸው። ነብዩ መሐመድ በጣም በጣም ብዙ አካላቸው ለጥቃት የተጋለጠ ነው። ስለዚህ ሳዕድና ጠልሃ ትልቁ ሐሳባቸው ትልቁ ጭንቀታቸው መከላከል ነው። በሁለመናቸው ማለት ነው። በሁለመናቸው ነብዩን መከላከል፣ የሚመጣው ነገር ሁሉ እነርሱ ላይ አርፎ እሳቸውን ማዳን ነው። ከዚህ ሁሉ እያለፈ ነው እንዲህ አይነት ነገር እሳቸው ላይ እየደረሰ ያለው ማለት ነው። እነዚህ ሰዎች ነፃ ሆነው አይደለም እኮ የሚመልሱት ሰይፍ የሚመልሱት ነገር እኮ ቁጥር ስፍር የለውም። ግን ለእነርሱ በዛ ሰዓት አይሰማቸውም። ምክንያቱም ሌላ ዓለም ውስጥ ነው ያሉት እነርሱ ማለት ነው። መከፈል ያለበት ዋጋ ስላለ ነው።
እና የአልሞት ባይ ተጋዳይ መከላከል እየተከላከሉ
የሚችሉትን ሁሉ እያደረጉ ነው። ይሄ ሁሉ ነገር በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም የደረሰው።
فقد رمى سعد ابن أبي وقاص حتى نثل له رسول الله صلى الله عليه وسلم كنانته وقال ارمي فداك أبي وأمي።
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለሳዕድ ኢብን አቢ ወቃስ ቀስት ይሰጡት ነበረ። ቀስት እያቀበሉት ወርውር ይሉታል። ወርውር፣ እናቴና አባቴ ላንተ ፊዳ ይሁኑና ወርውር ይሉታል። አስለን በጣም የታወቀ ነው እሱ። ያቀብሉታል እሳቸው ማለት ነው። ያቀብሉት ወርውር ማይ ያኒ በቀስት ምታ ማለት ምታ እያሉት ነው እሱን ማለት ነው።
وقاتل طلحة ابن عبيد الله وحده قتال مجموع
من سبق። ጠልሓ ኢብኑ ዑበይዱላህ ከዚያ በፊት ሰባቱ የወደቁ አንሷሮችን ያክል ለብቻው እየተጋደለ ነው። እነርሱ ሁሉም የመለሱትን ያክል እሱ ብቻውን እየመለሰ ማለት ነው። እየተጋደለ ነው ያለው።
حتى أصابه 35 أو 39 جرحا።
ጠልሓ እብን ኡበይዱላህ ከነቢዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም እየተከላከለ 35 ወይም 39 ቦታው ተቆራርጠዋል። አያውቀውም እሱ ማየትሪ እሱ አሁን ቁስሉን የሚያዳምጥበት ሁኔታ ላይ አይደለም ያለው። የተወጋው የተቆረጠው በቀስት የሚወጋው በሰይፍ የሚመታው እሱ ይሄን አይደለም። በህይወት እስካለ ድረስ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አሉ የሉም ነው። እሳቸውን ማዳን እንጂ ራሱን ማዳን አይደለም። ምክንያቱም ሁሉም በየተራ ለእሳቸው ፊዳ ሆነዋል።
ووقع بيده النبي صلى الله عليه وسلم
በእጁ ነብዩ መሐመድ ላይ የሚደርሰውን ነገር ሲከላከል
فأصيبت أصابعه حتى شلت
ጣቶቹ ተቆረጡ። ለነብዩ የተሰነዘረውን ሰይፍ ሲመልስ ማለት ነው። ጣቶቹ ሲቆረጡ እጁ በዛው ሽባ ሆነ።
ጠልሓ ولما أصيبت أصابعه قال حسن አለ።
ማለት የሆነ ዝም ብሎ ሳያስበው የቁጭት ንግግር ነው። ጣቶቹ በዚህ መልኩ ሲቆረጡ
ሐሲን ሲል فقال النبي صلى الله عليه وسلم ምን አሉት? لو قلت بسم الله
ቢስሚላህ ብለህ ቢሆን ኖሮ ለረፈዐትከ الملائكة والناس ينظرون መላኢካዎች ከነ ህይወትህ ያነሱህ ነበረ ሰዎች እያዩ አሉት። ሰዎች እያዩ መላኢካዎች ያነሱህ ነበር።
وخلال هذه الساعة الحرجة አስቸጋሪ ወቅት ላይ نزل جبريل وميكائيل فقاتلا عنه أشد القتال
በዚህ አይነቱ በጣም በዚህ ሁኔታ ላይ ጅብሪልና ሚካኤል ወርደው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተጋደሉላቸው።
وجاء إليه صلى الله عليه وسلم عدد من المسلمين فدافعوا عنه أشد الدفاع
ከዚያም وجاء إليه አይ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጡ። عدد من المسلمين በጣም ብዙ ሙስሊሞች ከሰሃባዎች ማለት ነው። በዚህ ሁኔታ ላይ መጀመሪያ የነበሩት ስንት ናቸው ብለናል? ሁለት ሰሃባዎች ብቻ ነበሩ ሙሃጅሮች። አሁን ሌሎች በጣም ብዙ ቁጥር ያላቸው ሰሃባዎች ወዴት መጡ? ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መድረስ አልቻሉም። ምክንያቱም ተከበዋል። በማን ነብዩ መሐመድን መከላከል የቻሉት መጀመሪያ ከእሳቸው ጋር የነበሩት ዘጠኙ ብቻ ነበሩ። በዚህ ሁኔታ ላይ ነው ይሄ ሁሉ ነገር እየተከሰተ ያለ። ሌሎቹ አስለን መድረስ አይችሉም፣ ዝግ ነው፣ በሙሽሪኮች ተከበዋል ያለው ሁኔታ ማለት ነው። በዚህ ሁኔታ ላይ ባገኙት አጋጣሚ መጡ ሌሎች ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ደረሱ ማለት ነው።
فدافعوا عنه أشد الدفاع
የሚችሉትን ያክል ብርቱ የሆነ መከላከልን ተከላከሉ ማለት ነው ከነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም። ወካነ አወሉሁም ከእነዚህ ውስጥ ወደ እርሳቸው ከመጡት ውስጥ የመጀመሪያው አቡበክርን አስሲዲቅ የመጀመሪያው አቡበከር ናቸው። ወማአሁ አቡ ኡበይዳተ ኢብኑ ጀራህ ሁለተኛው አቡ ኡበይዳ ረዲየላሁ ዐንሁማ። ወተቀደመ አቡበክሪን አቡበከር ወደፊት መጡ። ሊየንዚዓ ሐልቀተ አልሚግፈሪ አን ወጅሂ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ከዚያ ነቢዩ መሐመድ ጋር ከፊት መጡና አቡበከር ስዲቅ ውስጥ እንትናቸው ያኒ በጆሮ ግንዳቸው አካባቢ ብረት ወደ ውስጥ ገብቶባቸው ነው ያሉት። ተሸፍኗል፣ ፊታቸው በደም ተጨማልቀዋል። ሌሎች ሰሃባዎች እየተከላከሉ ነው። ግን አቡበክር ስዲቅ ገና ሲመጣ ከእሳቸው ላይ ይህንን ነገር ሊነቅል
فألح عليه أبو عبيدة حتى نزعها هو
አቡ ኡበይዳ ተው አሏቸው። ተው አይሆንም፣ በምንም ተአምር አንተ አይደለህም እኔ ነኝ የማወጣላቸው፣ ተው ያ አቡበክር አሏቸውና መጨረሻ ላይ እሺ ብለው አቡበክር ሲተውላቸው አቡ ኡበይዳ ኢብኑ ጀራህ አወጡላቸው ማለት ነው። በፊት በጥርሳቸው ነክሰው አወጡላቸው። حتى نزعها هو
فسقطت
إحدى ثنيته አንደኛው ብረት ሲያወጣላቸው አንዱ የአቡ ኡበይዳ ጥርስ ወደቀ። አቡ ኡበይዳ የነብዩ መሐመድ ሰለላሁ ዐለይሂ ወሰለምን እሳቸው ላይ ገብቶ የነበረውን ሲያወጣላቸው
ثم نزع الحلقة الأخرى
ከዛ ደግሞ ሁለተኛውን ሲያወጣላቸው فسقطت الثنية الأخرى አሁንም ሌላ ሁለተኛው ጥርሱ ወደቀ። ሁለት ጥርሶቹ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሁለቱን ብረቶች በማውጣት ሂደት ላይ ወደቁ ማለት ነው። ወልቀው ወደቁ።
ثم أقبل على طلحة
ኢብን ኡበይዱላህ فعالجاه وهو جريح እሱን መጥተው ወሰዱትና ሕክምና አደረጉለት። وأثناء ذلك وصل إلى رسول الله صلى الله عليه وسلم በዚህ ሁኔታ ላይ ያሉ ወደ ነቢዩ ሙሐመድ صلى الله عليه وسلم ደረሱ። እነማን? አቡ ዱጃና ወሙስዓብ እብን ኡመይር ወዑመር እብን አልኸጣብ ወዓሊ እብን አቢ ጣሊብ وغيرهم وتضاعف عدد المشركين أيضا። እነዚህ ሰሃባዎች መጡ ማለት ነው። አቡ ዱጃና፣ ሙስዓብ እብን ኡመይር ወዑመር እብን አልኸጣብ ወዓሊ እብን አቢ ጣሊብ። እነዚህ ሰዎች ወደ ነቢዩ ሙሐመድ صلى الله عليه وسلم ሲመጡ ባገኙት ክፍተት እሳቸው በህይወት መኖራቸውን ሲያውቁ ወደዛ ሲመጡ አሁንም ደግሞ የሙሽሪኮች ቁጥር እንደገና ጨመረ። በጣም ጨምሮ መጡ ማለት ነው። እነሱም ወሽተደት ሁጁማቱሁም አሁንም ጥቃታቸው በጣም ከፍተኛ ደረጃ ላይ ደረሰ። እነርሱ እልሃቸው ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ከእነዚህ ሰሃባዎች እጅ አውጥተው መግደል ነው። ጅብ ሊይዞ የመጣውን ጥጃ እንደምትወስድበት ማለት ነው። በፍጹም እልሃቸው ሊበርድላቸው አልቻለም። ነብዩ መሐመድን ሰለላሁ ዐለይሂ ወሰለም እስካልገደሉ ድረስ እነሱ አይረኩም። ስለዚህ ያለ የሌለ ኃይላቸውን እየተጠቀሙ ነው። ሰሃባዎች ደግሞ ባለ በሌለ ኃይላቸው የሚከፈለውን ዋጋ ሁሉ ከፍለው እሳቸውን መጠበቅና እሳቸውን ማዳን። ጥቃታቸው አሁንም በጣም አየለ የእነዚህ ሰዎች ማለት ነው። ወቃመ المسلمون ببطولات نادرة እነዚህ ቁጥራቸው አነስተኛ የሆኑ ሰሃባዎች ታይቶ በማይታወቅ መልኩ የጀግንነት አቋም ነበር ሲያሳዩ የነበሩት። فمنهم من يرمي ከእነርሱ ውስጥ ግማሹ ቀስት ይወረውራል፣ በቀስት ጠላት ይመታል ማለት ነው። ومنهم من يدافع ከእነርሱ ግማሹ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም መከላከል ብቻ ነው። ወደ እሳቸው የሚሰነዘረውን ሰይፍ እሱ ላይ እንዲያርፍ ማድረግ ማለት ነው። ወደ እሳቸው የሚወረወረው ቀስት እሱ እንዲመታው ማድረግ ማለት ነው። መከላከል ሲባል ምንድነው የሚከላከሉት? አቧራ አይደለም እየተከላከሉ ያሉት፣ ሰይፍ እየተከላከሉ ነው። በምንድን ነው? በምንም ነገር በሰውነታቸው፣ በሙሉ ሰውነታቸው ማለት ነው። ወደ ነብዩ የሚሰነዘረው ሰይፍ እነሱ ላይ እንዲሆን ነው እያደረጉ ያሉት ማለት ሌላ ምንም ጦር ይሁን ቀስት ይሁን ሰይፍ ይሁን ነብዩን አይምታ፣ እነርሱ ላይ ይለፍ። ይሄ ነው እነርሱ እየተቀበሉ ልክ መጀመሪያ ሰባቱ አንሷሮች ፊዳ በሆኑበት መልኩ አሁንም ያሉት ሰሃባዎች በሙሉ ምንድነው የሚያደርጉት? የሚመጣውን ነገር ወደ ራሳቸው እያስጠጉ ነብዩን ማዳን ነው። ወሚንሁም መን ዩቃቲል ከእነርሱም ውስጥ ግማሹ በሰይፍ ከጠላት ጋር የሚፋለም አለ። ወሚንሁም መን የቂ አሲሃማ ዐላ ጀሰዲሂ ከእነርሱ ውስጥ ደግሞ በሰውነቱ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ ቀስትን መከላከል። ለምን በአንድ ጊዜ 50 ቀስት አይወረወርም? እሱ ሙሉ በሙሉ ሰውነቱን ይሰጥና ነብዩ መሐመድ ላይ እንዳይደርስ ማድረግ ነው። ሰለዋቱ ረቢ ወሰላሙሁ ዐለይሂ ላ ኢላሃ ኢለላህ። ወካነ ሊዋኡ ቢየዲ ሙስዓብ ብን ዑመይር። በዚህ ሁኔታ ላይ ሙስዓብ ብን ዑመይር ባንዲራውን ይዞ ነበር፣ የላ ኢላሃ ኢለላህ ባንዲራ። ፈደረቡ ዐላ የዲህ ልዩምና ሐታ ቁጢዐት። የሙስዓብ ብን ዑመይርን የቀኝ እጁ በሰይፍ መቱት። ቀኝ እጁ ተቆርጦ ወደቀ። የሙስዓብ ብን ዑመይር ባንዲራ የያዘበት። ፈአኸዘሁ ቢየዲህ ልዩስራ ሙስዓብ ብን ዑመይር ባንዲራውን አንስቶ በግራ እጁ ያዘው፣ ከፍ አድርጎ ማለት ነው። ግራው ሲቆረጥ እጄን ብሎ አይደለም ምን የሸሸው ወይ እጄን አላለም። እጁ ተቆርጦ ወድቋል፣ አያሳስበውም። የላ ኢላሃ ኢለላህ ባንዲራ ነው እሱ ጭንቀቱ ያለው። በግራ እጁ አንስቶ ያዘው ማለት ነው ሙስዓብ ብን ዑመይር። ፈደረቡ ዐለይሃ ሐታ ቁጢዐት። አሁንም ሙስዓብ በግራ እጁ ባንዲራውን አንስቶ ሲይዝ ግራ እጁንም ቆረጡት። ፈበረከ ዐለይሂ ቢሰድሪሂ ወኡኑቂሂ ሐታ ቁቲል። ሙስዓብ ብን ዑመይር በላ ኢላሃ ኢለላህ ባንዲራ ላይ በደረቱ ሙሉ በሙሉ በአንገቱና በደረቱ ፊት ለፊት ሲወድቅ እዛው በሰይፍ ቀሉት።
وكان الذي قتله هو عبد الله بن قميعة። አብዱላህ ብን ቀሚዓ የሚባለው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና የዲን ጠላት የነበረው ሙሽሪክ ነው። እሱን የገደለው ማለት ነው በላ ኢላሃ ኢለላህ ባንዲራ ላይ በወደቀበት። فلما قتله ظن أنه قتل رسول الله صلى الله عليه وسلم። ሙስዓብን ሲገለው ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም የገደላቸው መሰለው። لأن مصعبا كان يشبهه صلى الله عليه وسلم፣ ምክንያቱም ሙስዓብ ብን ኡመይር ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ይመስል ነበር። فانصرف ابن قميئة وصاح። ከዚያም እብኑ ቀሚዓ አብዱላህ ዞር ብሎ إن محمدا قد قتل አለ፣ ሙሐመድ ተገድለዋል አለ ከፍ ባለ ድምፁ። وشاع الخبر بسرعة። ከዚያ በኋላ ሙሐመድ ተገድለዋል የሚለው ወሬ በፍጥነት ተባዛ። وبإشاعته تخفف هجوم المشركين። በዚህም የመጣ خلاص ሙሐመድ ከተገደለ እኛ ምን እንፈልጋለን ብለው እዛ አካባቢ የነበረው የሙሽሪኮች ጥቃት፣ እዛ አካባቢ የነበረው ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ለመግደል የሚደረገው የነበረው ነገር ቀነሰ። إذ ظنوا أنهم أصابوا الهدف፣ ምክንያቱም እነርሱ የሚፈልጉትን ነገር እንዳገኙ እርግጠኛ ሆኑ። وبلغوا ما أرادوا፣ የፈለጉት ከመዲን ከመካ ፈልገውት የመጡት ነገር እንደተሳካላቸው በማሰብ ሙስሊሞች በዚህ ሁኔታ፣ ሌሎቹ ሰሃባዎች ምን አይነት ሁኔታ ላይ ነበሩ? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ላይ ባሉበት ሰዓት موقف عامة المسلمين بعد التطويق፣ ከተከበቡ በኋላ ሙስሊሞች በምን ሐል ላይ ነበሩ ይላል። ولما رأى المسلمون بداية عملية التطويق تشتتوا وارتبكوا። ልክ መከበባቸውን ሲያዩ ኻሊድ ብን ወሊድ ከጀርባቸው መጥቶባቸው ከፊት ለፊት የነበረው የጠላት ጦር ፊቱን አዙሮባቸው እንደተከበቡ ባወቁበት ጊዜ ሰሃባዎቹ ተበታተኑ፣ ሁሉም ማለት ነው። ولم يصلوا إلى موقف موحد፣ ወደ አንድ አቋም ሊደርሱ አልቻሉም። فمنهم من فر إلى الجنوب፣ ከእነርሱ ግማሹ ወደ መዲና حتى بلغ المدينة المنورة፣ እስከ መዲና እስከሚደርስ ድረስ ምንም ራሱን አያውቅም፣ ዝም ብሎ የሸሸም አለ። ومنهم من فر إلى شعب أحد ولاذ بالمعسكر፣ ሌላው ደግሞ ወደ ኡሁድ ተራራ መጀመሪያ የሰፈሩበት ቦታ ላይ ወደዛ ሮጦ ተደበቀ። ومنهم من قصد رسول الله صلى الله عليه وسلم وأسرع إليه፣ ከእነርሱ ግማሾቹ ደግሞ እንዴ ነብዩ መሐመድስ ምን ላይ ነው ያሉት ብሎ ወደ እርሳቸው ሮጡ። فدافع عنه كما تقدم፣ ቅድም እንዳሳለፍነው ከእርሳቸው ላይ መከላከል ያዙ። وبقي معظم المسلمين في دائرة التطويق፣ አብዛኞቹ የሙስሊም ሰራዊቶች ግን በከበባው ውስጥ ነበሩ፣ በጠላት ጦር ከበባ ውስጥ ነበሩ። ثابتين في أماكنهم፣ በቦታቸው ላይ ሆነው ቀጥ ብለው يدفعون المطوقين ويقاتلونهم፣ እየተከላከሏቸውና ከእነርሱ ጋር እየተጋደሉ። وحيث لم يكن بينهم من يقودهم بنظام فقد حصل في صفوفهم خبط وارتباك። ሙስሊሞች በትክክለኛ ስትራቴጂ የሚመራቸው ሰው አልነበረም። በል እርስ በርሳቸው እስከ መጋደል ድረስ የደረሱበት ሁኔታ ነበረ። رجع أولاهم فاجتلدت هي وأخراهم፣ ከፊት ያሉት ሲመጡ ከኋላቸው ካሉት ጋር እርስ በርሳቸው መጋደል ድረስ ደረሱ። ማንም ሌላውን መለየት በማይችልበት ሁኔታ ላይ ስለነበሩ። حتى قتل اليمان والد حذيفة፣ የሁዘይፋ አባት እስከተገደለ ጊዜ ድረስ بأيدي المسلمين أنفسهم፣ በራሳቸው በሙስሊሞች፣ ሙስሊሞቹ ራሳቸው ገደሉት። የራሳቸውን ሰሃባ ማለት ነው። ሰሃቢ የሁዘይፋ እብኑ የማን አባት ራሳቸው ሙስሊሞች ገደሉት። እነሱ ጠላት መስሏቸው ነው። فلما سمعوا خبر مقتل النبي صلى الله عليه وسلم፣ የነቢዩ ሙሐመድ صلى الله عليه وسلم መገደል ሲሰሙ طار صواب طائفة منهم፣ ከእነርሱ ውስጥ ከፊሎቹ ሐሳባቸው ጠፋባቸው፣ ማለት የነበራቸው አቋም። وخارت عزائمهم፣ አቅማቸው ተኮላሸ። واستكانوا፣ ተበታተኑ። حتى تركوا القتال፣ በቃ መጨረሻ ላይ መጋደል ተው ማለት ነው። وتشجع آخرون وقالوا፣ ከፊሎቹ ደግሞ እንደውም የበለጠ ብርታት አገኙ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተገለዋል የሚለውን ነገር ሲሰሙ ምን አሉ? ሙቱ ዐላ ማ ማተ ዐለይሂ ረሱሉላህ ሰለላሁ ዐለይሂ ወሰለም። ታዲያ ምን ትሰራላችሁ? የአላህ መልእክተኛ ከተገደሉ እናንተ ምን ታደርጋላችሁ? እሳቸው በሞቱበት መንገድ ላይ ሙቱ እንጂ ታዲያ ህይወት ምን ያደርግላችኋል ከአሁን በኋላ ብለው ጭራሽ በጣም በከፍተኛ ጀግንነት መጋደል ጀመሩ። ወበይነማ ሁም ከዛሊከ ኢዝ ረአ ከዕብ ብኑ ማሊክ ረሱላላህ ሰለላሁ ዐለይሂ ወሰለም። በዚህ ሁኔታ ላይ ባሉበት ሰዓት ከዕብ ብኑ ማሊክ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አያቸው። ወሁወ የሽቁ الطريق ኢለይሂም፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መንገድ እየከፋፈቱ ወደ እነርሱ እየሄዱ ነበረ። ፈዐረፈሁ ቢዐይነይሂ፣ በሁለት አይኖቻቸው አወቃቸው ከዕብ ማለት ነው ነብዩን። ኢዝ ካነ ወጅሁሁ ተሕተ ሐለቅ አልመግፈር ወልበይዳ፣ ነብዩ መሐመድ ፊታቸው ተሸፍኖ ነበረ በዚህ በጦር ቆቡና እንደ በሚግፈር። ስለዚህ አይናቸውን ብቻ ነው ያየው። ከዕብ በአይናቸው አወቃቸው። ፈናዳ ከዕቡን ቢሰውትን ዓሊ፣ ከዛ በኋላ ከዕብ ድምፁን ከፍ አድርጎ ተጣራ። ያ ማዕሸረ አልሙስሊሚን፣ እናንተ ሙስሊሞች ሆይ አለ፣ አብሽሩ ሃዛ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ አይዟችሁ ይኸው የአላህ መልእክተኛ አልተገደሉም አሉ አለ። ፈበደአ አልሙስሊሙነ የርጂዑነ ኢለይሂ፣ ከዚያ በኋላ ሙስሊሞች ከያሉበት ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መሮጥ ጀመሩ። ሐታ ተጀመዐ ሐውለሁ 30 ረጁለን ሚን አስሓቢሂ፣ ወደ 30 የሚሆኑ ሰሃባዎች ነብዩ ጋር ተሰባስበው መጡ። ፈሸቀ ቢሂም الطريق በይነ አልሙሽሪኪን፣ እነዚህ 30ዎቹን ሰሃባዎች ይዘው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሙሽሪኮች መካከል መንገድ ሰንጥቀው አለፉ። ወነጀሐ ፊ ኢንቃዚ ጀይሽሂ አልሙጠወቅ፣ በዚህም አጋጣሚ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በከፈቱት መንገድ ያ ተከቦ የነበረው የእሳቸው ጦር ከእልቂት እንዲድን አደረጉ። ከዛ በኋላ ይህንን ጦር ይዘው ወደ ተራራው ጫፍ ሳይደርስ መሃል ላይ የተራራው ጀርባ ላይ ይዘዋቸው ወጡ ማለት ነው። ወቀድ ሐወለ አልሙሽሪኩነ አርቀለተ ሀዘ አልኢንሲሓብ፣ ይህንን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጦራቸውን ይዞ ወደ ተራራው ጀርባ መውጣቱን ሊመልሱ ፈለጉ ሙሽሪኮች። ወላኪነሁም ነገር ግን ፈሸሉ ተማመን፣ ነገር ግን ይህን ማድረግ አልቻሉም፣ ተበላሸባቸው ማለት ነው። ወቁቲለ ሚንሁም እትናኒ አትናአ ሀዚሂ አልሙሓወላ፣ ሁለት ሙሽሪኮች በዚህ አጋጣሚ ተገደሉ ማለት ነው። ይህንን የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ወደዛ መሄድ ለመግታት ከሞከሩት ውስጥ። ወቢሃዚህ الخطة الحكيمة ነጀ المسلمون፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በወሰዱት በዚህ የማፈግፈግ ስልት ማለት ነው፣ ወደ ተራራ የመውጣት ስልት ሰሃባዎች ወይ ደግሞ ሙስሊሞቹ የሙስሊሙ ጦር ከዚያ የእልቂት አደጋ ሊድን ቻለ። ወላኪን بعد أن دفعوا الثمن غاليا፣ يعني ውድ ዋጋ ከከፈሉ በኋላ ነው ይሄ የሆነው ሰሃባዎች ማለት ነው። لما ارتكبه الرماة من الخطأ ومخالفة أمر رسول الله صلى الله عليه وسلم። እነዚህ ሙስሊሞች ይህንን ዋጋ ለምንድን ነው የከፈሉት? እነዚያ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከቦታችሁ እንዳትለቁ ብለው አስጠንቅቀዋቸው የነበሩት የሙስሊሞች ጀርባ እንዲጠብቁ ተደርገው የነበሩት ሰሃባዎች በሰሩት ስህተት ነው። አላህ Subhanahu Wa Ta'ala ይህን አስመልክቶ በሱረቱል አልኢምራን 152ኛው አንቀጽ ላይ ምን ይለናል? ይህንን የኡሁድ ዘመቻን አስመልክቶ ወለቀድ ሰደቀኩም ላሁ ወዐደሁ ኢዝ ተሁሱነሁም ቢኢዝኒህ፣ አላህ በእርግጥ ቃል ኪዳኑ አረጋገጠላችሁ። ኢዝ ተሁሱነሁም ቢኢዝኒህ ማለት በሱ ፍቃድ በጨፈጨፋችኋቸው ጊዜ አለ። ስትጨፈጭፏቸው መጀመሪያ ማለት ነው፣ ትላንት እንዳየነው። ሐታ ኢዛ ፈሽልቱም ፍርሃት እስከነገሰባችሁ ድረስ፣ ወተናዛዕቱም ፊል አምሪ በጉዳዩ እስከተጨቃጨቃችሁ ድረስ፣ ወዓሰይቱም እስካመጻችሁበት ጊዜ ድረስ፣ ሚን ባዕዲ ማ አራኩም ማ ትሒቡን የምትወዱትን ነገር አላህ ካሳያችሁ በኋላ። መጨቃጨቁ የመጣው እምቢተኝነቱ የመጣው አላህ የሚወዱትን ነገር ካሳያቸው በኋላ ማለት ነው። ሚንኩም መን ዩሪዱ ዱንያ ከእናንተ ውስጥ የቅርቢቱን ዓለም የሚፈልግ ሰው አለ አላቸው አላህ። ለሰሃባዎች ነው የሚላቸው። ወሚንኩም መን ዩሪዱ አልአኺራ ከእናንተ ውስጥ ደግሞ የመጨረሻይቱን ዓለም የሚፈልግ አለ። ثم صرفكم عنهم ከዚያ ከእነርሱ አዞራችሁ አለ አላህ። ሊየብተሊየኩም ሊሞክራችሁ፣ ሊያያችሁ፣ ሊፈትናችሁ አላህ Subhanahu Wa Ta'ala። ወለቀድ አፋ አንኩም አላህ በእርግጥ ምህረት አድርጎላችኋል። ወላሁ ዙ ፈድሊን ዐለል ሙእሚኒን አላህ Subhanahu Wa Ta'ala በምእመናኖች ላይ የችሮታ ባልተቤት የሆነ ጌታ ነው፣ የምህረት ባልተቤት የሆነ ጌታ ነው ይላል። በእነዚህ አንቀጾች በኡሁድ ተራራ በኡሁድ ጦርነት ቀን የተሰሩ ስህተቶችን አላህ ነገረን፣ ሰሃባዎች የሰሯቸው ማለት ነው። ምንድናቸው እነዚህ ስህተቶች? አንደኛ ጭቅጭቅ፣ ይሄኛው እስያን ውስጥ ይገባል። ዋና ዋናዎቹ ሁለት ነገሮች ናቸው። አንደኛው የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ትዕዛዝ መጣስ፣ ከሰሃባዎች የተሰራው ስህተት ማለት ነው። ዋጋ ያስከፈላቸው ይህ ዋጋ እንዲህ አይነት ዋጋ እንዲከፈል ያደረጋቸው ማለት ነው። አላህ ድል ከሰጣቸው በኋላ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ትዕዛዝ መጣስ አንድ፣ ሁለተኛው የዱንያ ፍላጎት ሚንኩም መን ዩሪዱ ዱንያ ለአላህ ጀበል ሩማት በተራራው ኮረብታው ላይ የሙስሊሞቹን ጀርባ እንዲጠብቁ ተደርጎ የነበሩትን ሰሃባዎች ነው አላህ ኺጣብ እያደረገ ያለው። ሚንኩም መን ዩሪዱ ዱንያ፣ ከእናንተ ውስጥ ዱንያ የሚፈልግ አለ አለ አላህ Subhanahu Wa Ta'ala። ምክንያቱም ለምንድን ነው የወረዱት እነዚህ ሰሃባዎች? ገኒማ እንሰበስባለን ብለው ነው የወረዱት። አላህ ምን አላቸው? ከእናንተ ውስጥ የቅርቢቱን ዓለም ጠፊ የሆነችዋን ዱንያ የሚፈልግ አለ አላቸው። ሚንኩም መን ዩሪዱ አልአኺራ፣ የመጨረሻይቱም ዓለም የሚፈልግ አለ። ኢዘን እንዲህ አይነት ዋጋ እንዲከፈል ያደረገው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ አይነት ዋጋ እንዲከፍሉ፣ እንዲህ አይነት መከራና ስቃይ በሳቸው ላይ እንዲደርስ፣ ሰሃባዎች በዚህ መልኩ በተራ ተራ እንዲቀጠፉ ያደረጋቸው ምንድነው? የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ትእዛዝ መጣስ ነው። በጣም የሚገርመው አላህ Subhanahu Wa Ta'ala እነዚህን ሙሽሪኮች በአውሎ ነፋስ ማንሳት ይችላል። ነብዩ መሐመድ ላይ እንዲህ አይነት ጥቃት እንዲህ አይነት ስቃይ ከማድረሳቸው በፊት የቆሙበት ምድር ተከፍታ እንድትውጣቸው ማድረግ ይችላል አላህ ቢፈልግ አላህ Subhanahu Wa Ta'ala ከሰማይ በሌሎች ነቢያቶች ህዝቦች ላይ ያወረደው አይነት የእሳት ቅጣት የእሳት በላ አውርዶ ሊቀጣቸው ይችላል። ነገር ግን አላህ ሐታ እርሳቸውም ሳይቀር ማለት ነው ነብዩ መሐመድም ሰለላሁ ዐለይሂ ወሰለም እርሳቸውም ሳይቀር እንዲህ አይነት ዋጋ እንዲከፍሉ ያደረጋቸው ለምንድን ነው? አንደኛ እነርሱን ደረጃቸውን ከፍ ሊያደርግላቸው። ምክንያቱም ይህ ዲን እንዲህ በቀላሉ የመጣ እንዳልሆነ ተከታዮቻቸው ከእሳቸው በኋላ የሚመጡ ሰዎች እንዲያውቁ። ሁሉም ነብይ ዋጋ ከፍለውበታል። ነቢዩላህ ኢብራሂም ዋጋ ከፍለውበታል። ነቢዩላህ ሙሳ ዋጋ ከፍለውበታል። ነቢዩላህ ኑህ ዋጋ ከፍለውበታል። ነቢያቶች በአጠቃላይ ለዚህ ዲን ዋጋ ከፍለዋል። ከዛሊክ ነብዩ ሙሐመድም ሰለላሁ ዐለይሂ ወሰለም እሳቸውም ለዚህ ለላ ኢላሃ ኢላላህ የከፈሉት ዋጋ ተከታዮቻቸው እንዲያውቁት ይሄ ዲን ምን ያህል ምን አይነት ዋጋ ተከፍሎ እንደመጣ እንዲያውቁና አላህ እሳቸውም በደረጃቸው ላይ ደረጃ እንዲጨምርላቸው፣ ከዛሊክ ሰሃባዎችም በዚህ ላይ ዋጋ የከፈሉ ሰሃባዎችም አላህ ዘንድ እሱ ዘንድ ያለውን ክብራቸውን ሊያልቅላቸው ፈልጎ ነው። ሌላውስ ሊያስተምራቸው ማለት ነው። እነርሱንም ሆነ ከእነርሱ በኋላ የሚመጣው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታይ እንዲማር ምንድነው መማር ያለበት? አንደኛ በአላህ ዲን ላይ ዱንያ መፈለግ በዱንያም ላይ ውርደት እንደሚያመጣ፣ ለአላህ Subhanahu Wa Ta'ala በሚሰራ በእሱ ትእዛዝ እሱን ስትታዘዝ የእሱን አምር ስትፈጽም የእሱን ትእዛዝ እየፈጸምክ እሱ ያዘዘህን ነገር በምትሰራበት ጊዜ አኼራን ፈልገህ እንጂ ዱንያ ፈልገህ መሆን እንደሌለበት፣ ዱንያ ፈልገህ የምትሰራ ከሆነ አላህ ምን ያደርግሃል? አለል አቀል በዱንያ ላይ ትፈተናለህ ማለት ነው። አኼራ ላይ አላህ አውፍ ቢልህ እንኳን ዱንያ ላይ አላህ ይፈትንሃል። ሰሃባዎችን ዱንያ ላይ እንደፈተናቸው ሁሉ ማለት ነው። ሌላው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ትእዛዝ መጣስ ምን አይነት ዋጋ እንደሚያስከፍል በልሳቸው ባሉበት፣ አቡበከር ባለበት፣ ዑመር ባለበት፣ አልይ ባሉበት፣ ሱብሃንአላህ ብርቅዬ የኢስላም ልጆች ሙሃጅሮችና አንሷሮች ባሉበት እንደዚህ አይነት ቦታ ላይ አንድ ትእዛዛቸው ስለተጣሰ አላህ እንዲህ አይነት ዋጋ እንዲከፍሉ አደረጋቸው። እንዲህ አይነት ዋጋ እነርሱም ነብዩ መሐመድም ሰለላሁ ዐለይሂ ወሰለም ጭምር ማለት ነው። አንድ ትእዛዝ ያውም ሁሉም ሰሃባዎች አይደሉም፣ የተወሰኑ ሰሃባዎች ከእነርሱ ውስጥ 40 ሰሃባ ነው። ከ700 ሰሃባ ውስጥ 40 ሰሃባ ምን ስላደረገ? የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ትእዛዝ ስለጣሰ 660 የሚሆኑ ሰሃቢዮች ትእዛዝ አልጣሱ። ግን እነዚህ ጥቂት ሰዎች በጣሱት በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ትእዛዝ በመጣሳቸው ምክንያት ሁሉም አላህ ዋጋ እንዲከፍሉ አደረጋቸው። አንድ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ትእዛዝ ማለት ነው። ዛሬ ሙስሊሞች በዓለም ላይ እየጣሱት ያለውን የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ትእዛዝ እንይና አላህ ለምንድን ነው ድል የከለከለን ለሚለው ጥያቄ መልስ እናገኛለን ራሳችን ማለት ነው። እሳቸው ባሉበት እነ አቡበከር ባሉበት፣ እነ ዑመር፣ እነ ዓሊ፣ እንዲህ አይነት ብርቅዬ የእስላም ልጆች ዛሬ አንዱ ሰሃቢ በዓለም ላይ ካለው ሙስሊም ሁሉ ኢማኑ ይበልጣል። አንድ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባ ማለት ነው። እነዚህ ሁሉ ሰሃባዎች ባሉበት ሁኔታ ላይ ጥቂት ሰሃባዎች የነብዩ አንድ ትዕዛዝ በመጣሳቸው ምክንያት እንዲህ አይነት ዋጋ እንዲከፍሉ አደረጋቸው ማለት ነው። ድል ነስቷቸው አስለን ያኒ ኢንሻአላህ እንመጣበታለን። ድል ነስቷቸው ማለት እኛ ስናየው ነው እንጂ ሐቂቃው ድል አልነሳቸውም ኢንሻአላህ። ነገር ግን ዋጋ እንዲከፍሉ አድርጓቸዋል። ታዲያ ዛሬ እኛ ሙስሊሞች ዛሬ በዓለም ላይ እያንዳንዳችን ከራሳችን ጀምሮ ማለት ነው፣ ከራሳችን ጀምሮ በምን ሐል ላይ ነው ያለነው? የነብዩን ትዕዛዝ በምን መልኩ ነው ተግባራዊ እያደረግን ያለነው? በዚህ ሁኔታ ላይ ሆነን ነው ዛሬ ሁላችንም ምን እየፈለግን ያለነው? ድል እየፈለግን ያለነው ማለት ነው። ለምንድን ነው ድል ያጣነው? ለምንድን ነው የበታች የሆንነው? ለምንድን ነው የተዋረድነው? መልሱ ግልጽ ይሆናል። ሌላው ዛሬ እኛ እየተጫወትንበት ያለው እስልምና፣ ዛሬ እኛ እያሾፍንበት ያለው እስልምና አይደለም ሰሃባዎች ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዚህ አይነት ዋጋ ከፍለው ነው ወደኛ ያስተላለፉት። እንዲህ አይነት ዋጋ ከፍለው ማለት ነው። ደማቸው ፈሶ፣ አጥንታቸው ተሰብሮ፣ ጥርሳቸው ተሰብሮ፣ ክብራቸው ተገፎ፣ ሱብሃንአላህ አልዓዚም። እንዲህ አይነት ዋጋ ተከፍሎ ሰሃባዎች ደማቸውን አፍሰው አጥንታቸውን ሰብረው ነው ለኛ ይሄንን እስልምና ይሄንን ላኢላሃ ኢላላህ ወደኛ እንዲደርስ ያደረጉት። ዛሬ ግን እኛ እንዴት ነው ያዝነው? ይሄንን እስልምና በምን መልኩ ነው እኛ ተቀብለነው ተግባራዊ እያደረግነው ያለነው? ሁላችንም ራሳችንን ያክላል ማለት ነው። ሁላችንም ለራሳችን መልስ እንስጥ። ዛሬ እኛ ፈጅር መስገድ ያቅተናል፣ ይከብደናል ዛሬ ማለት ነው። ፈጅር መስገድ ቶ ሌላ ሱብሃንአላህ አልዓዚም። ኢዘን ሰሃባዎች የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ትእዛዝ ከፊሎቹ በመጣሳቸው ምክንያት ነው እንግዲህ እንዲህ አይነት አደጋ የደረሰው። ኢንሻአላህ ገና ነው። በሚቀጥለው ሳምንት አላህ ካለ እንቀጥላለን። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.